በክልሉ እንስሳትና አሳ ሀብት ልማት ቢሮ አዘጋጅነት ከጋሞ ጎፋ፣ ወላይታ፣ ዳውሮ፣ ደቡብ ኦሞ ዞኖች እንዲሁም ከሳውላና ሶዶ ከተማ አስተዳደርና ከባስኬቶ ልዩ ወረዳዎች የተውጣጡ ከ1000 በላይ የወረዳና የቀበሌ የእንስሳት ዝርያ ማሻሻልና መኖ ልማት እንዲሁም የእንስሳት ጤና ባለሙያዎች በአርባ ምንጭ ከተማ የክህሎት ስልጠና ተሰጥቷቸዋል። አቶ መንግስቱ ማንጃ የቢሮ ምክትል ቢሮ ኃላፊና የእንስሳት ዝርያ ማሻሻልና የመኖ ልማት ዘርፍ ኃላፊ ናቸው። የስልጠናውን አስፈላጊነትም ያስረዳሉ።
የመኖ አመጋገቡ ተካከል አዘራር አጠቃቀም ላይ አርሶ አደሩ በቂ ክህሎት ግንዛቤ ኖሮ የተደራጁ ወጣቶችም ይሁን ማህበራትና ቡድኖቹም በዚህ ልክ ተጠቃሚ እንዲሆኑ እነዚህ ባለሙያዎች ሰልጥኖ አርሶ አደሩን በብቃት እንዲደግፉ ያሉ የአመለካከት ችግሮች ምን እንደሆኑ በመለየት አቀናጅተን ስልጠናውን እየሰጠን ነው ያለነው።
የስልጠናው ተሳታፊዎች እንደሚሉትም የክህሎት ክፍተት በተስተዋለባቸውና በዘርፉ ትኩረት በሚሹ ጉዳዮች ስልጠና መሰጠቱ እንደጠቀማቸውና ሰፊ ስራ እንደሚጠበቅባቸውም ተናግረዋል።
ክህሎት gap ኦችን ለመሙላት ክልሉ የያዘው እቅድ በጣም ደስ የሚል ነው። ለምሳሌ ዝርያ ማሻሻል፣ አሁን ሁሉም አርሶ አደር ግንዛቤ የላቸውም። እነዚህን ደግሞ ወርደን በተሻለ አርሶ አደሩ እንድንደግፍ፣ ክህሎት gap ኣችን እንድንሞላ ክልሉ ያዘጋጀው ይሄ ስልጠና በጣም ነው ደስ ያለኝ።
ታች ያሉ ቀበሌ ላይ ያሉ ችግሮች ምንድን ናቸው የሚለውን ነገር በደንብ አድርጎ ከስር መሰረታቸው ፈልቅቆ በማውጣት ለነዚያ የመፍትሄ አቅጣጫ በማስቀመጥ፣ እንዲሁም ባለሙያ ከባለሙያ ጋር የሚተዋወቅበት፣ በስራው ላይ more ብዙ ተነሳሽነትን የሚፈጥርና ለቀጣይ ጥሩ ስራም እንዲሰራ የሚዳርገውም የሚጋብዘው ስልጠና ነው ብዬ አምናለሁኝ።
ባለሙያውም ከዚህም ባለሙያ ከወረደ በኋላ ታች ወርዶ አርሶ አደሩን፣ ወጣቱንም ሴቱንም ባሳተፈ መልኩ ከዚህ ያገኘውን የክህሎት ስልጠና ታች ወርዶ መስጠት እንዳለበት፣ አላማችንም ዋናው አርሶ አደሩን ሕይወት ለመቀየር ነውና ያን ለመቀየር ከፍተኛ ስራ እንደሚሰራ ነው እኔ የተገነዘብኩት።
የክልሉ እንስሳትና አሳ ሀብት ልማት ቢሮ ኃላፊ ዶክተር ሀሚድ ጀማል የአርሶና አርብቶ አደሩን ተጠቃሚነት ለማሳደግ በተለይ የእንስሳት ዝርያ ማሻሻል፣ የእንስሳት ጤናና የመኖ ልማት ዘርፍ ባለሙያዎችን ማሰልጠንና ያለውን የክህሎት ክፍተት መሙላት ያስፈልጋል ብለዋል።
የእንስሳት እርባታ፣ የእንስሳት ጤና እንዲሁም ደግሞ አዳቃይ ቴክኒሽያኖች በገጠርም ይሁን በከተማ ለአርሶ አርብቶ አደሩ ድጋፍ ያደርጋሉ። እነኚህን ሙያተኞች እንደ ሴክተር የመጀመሪያው ተልእኮ በአርቢው ህብረተሰብ ዘንድ በተለያዩ ፓኬጆች የተቀመጡ ምክረ ሀሳቦችን መሰረት ያደረገ ክትትልና ድጋፍ ሙያተኛው ሲያደርግ ያለበትን የክህሎት ክፍተት ለመሙላት ታሳቢ ተደርጎ የተዘጋጀ መድረክ ነው።
ይህ ስልጠና በክልሉ የተለያዩ አካባቢዎች ቀጣይነት እንደሚኖረውም ለማወቅ ችለናል።